በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እናስተዋውቃችሁ። የጥቁር ገበያ ጉዳይ አሁንም አሳሳቢ ሆኖ መቀጠሉ እየተነገረ ይገኛል። ጉዳዩን በተመለከተ ከሚመለከታቸው አካላት የሰበሰብናቸውን ቅሬታዎችና አስተያየቶች እናቀርብላችኋለን። የንግድና ቀጠና ትስስር ሚኒስቴር ነጋዴዎች በእጃቸው የያዟቸውን ምርቶች እንዲሸጡ አስቸኳይ ማሳሰቢያ ሰጥቷል። ጉዳዩን በተመለከተ ዝርዝር መረጃ ይዘንበታል። በሌላ በኩል የአክሲዮን ሽያጭ የሚሰሩ ደላሎችን በታሰበው ልክ ማግኘት እየተቻለ እንዳልሆነ ስለመገለጹና የአዲስ አበባ ከተማ ንግድ ቢሮ ያለአግባብ ዋጋ የሚጨምሩ ነጋዴዎችን ለመቆጣጠር የምርቶችን ዋጋ በማህበራዊ ትስስር ገጹ ይፋ እያደረገ መሆኑን አስታወቀ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቅንነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የአክሲዮን ሽያጭ የሚሰሩ ደላሎችን በታሰበው ልክ ማግኘት እየተቻለ አለመሆኑ ተገለጸ። በድለላ ስራ የሚሳተፉ ድርጅቶችና ግለሰቦችን ለመመዝገብ ተደጋጋሚ ጥሪ እየተደረገ ቢሆንም በታቀደው ልክ እየተገኙ እንዳልሆነ የኢትዮጵያ የሰነደ መዋዕለ ንዋዮች ገበያ መስሪያ ቤት የኦፕሬሽን ኃላፊ አቶ ሚካኤል ሀብቴ ገልጸዋል። ኃላፊው የኢትዮጵያ አክሲዮን ገበያ መከፈቱን ተከትሎ ገበያው በታቀደለት መልኩ እንዲተገበር በድለላ ስራ የሚሳተፉ አካላት ሚናቸው ከፍተኛ መሆኑን ሲገለጽ የቆየ ቢሆንም በታለመለት መልኩ እየተጓዘ አይደለም ሲሉ ተናግረዋል። የመዋዕለ ሰነድ ግብይት በተሳካ መልኩ እንዲሳለጥ በዋነኛነት የድለላ ስራ የሚሰሩ አካላት በስርዓቱ መሳተፍ አስፈላጊ መሆኑን ገልጸዋል። ነገር ግን ከታሰቡት ደላሎች ውስጥ አሁን ላይ የተመዘገቡት በቁጥር አነስተኛ ናቸው ብለዋል። ለዚህም እቅዱ ላይ ተግዳሮት እንደሆነ የተናገሩ ሲሆን አሁንም አቅሙ ያላቸው አካላት እንዲመዘገቡ ጥሪ ይደረጋል ብለዋል። በታሰበው ልክ ደላሎች የማይገኙ ከሆነም ዘርፉን የሚያከናውኑ አካላትን ጨምሮ ተገበያዮች የሚገናኙበት አማራጭ እንደሚፈለግለት አቶ ሚካኤል ገልጸዋል። የድለላ ስራን የሚሰሩ ድርጅቶች አስፈላጊነት በተደጋጋሚ ሲነገር የቆየ ጉዳይ ቢሆንም እንደ ሀገር ካለው ግንዛቤ አንጻር በታቀደው ልክ ማግኘት እየተቻለ አለመሆኑን ተናግረዋል። በዚህ መሰረት ኢትዮጵያ የከፈተችው የአክሲዮን ገበያ በተሳካ መልኩ እንዲጓዝ እነዚህ ደላሎች ተሳትፎ እንዲያደርጉ ጠይቀዋል። ዘርፉን ለማነቃቃት በርካታ ስራዎች እየተሰሩ ቢሆንም ከግንዛቤ ውስንነት አንጻር ተግዳሮት እንደገጠመው መስሪያ ቤቱ ተናግረዋል። የኢትዮጵያ ሰነደ መዋዕለ ንዋዮች አክሲዮን ገበያ ለማሻሻጥ የተቋቋመ መስሪያ ቤት መሆኑ ይታወቃል። ቢሮው ያለአግባብ ዋጋ የሚጨምሩ ነጋዴዎችን ለመቆጣጠር የምርቶችን ዋጋ በማህበራዊ ትስስር ገጹ ይፋ እያደረገ መሆኑን አስታወቀ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ የቅዳሜና እሁድ ገበያዎች እንዲሁም የንግድ ማዕከላት የምርቶች ዋጋ ተመንን አላወጣም በሚል የተጋነነ ዋጋ ጨምረው የሚሸጡ ነጋዴዎችን ለመቆጣጠር በየማዕከሉ የሚሸጡ ምርቶችን የዋጋ ተመን በየሳምንቱ ይፋ እንደሚያደርግ ገልጸዋል። የቢሮው የገበያዎች ጥናትና ማስታወቂያ ዳይሬክተር ሙሰማ ጀማል እንደገለጹት በሳምንት 3 ቀናት በዋና የገበያ ስራዎች የምርቶችን ዋጋ ቅኝት በማድረግ በየሳምንቱ አርብ ከሰዓት በተቋሙ ማህበራዊ ትስስር ገጽ ላይ የምርቶችን የዋጋ ተመን ይገልጻል። ይህ አሰራር ማህበረሰቡ አስቀድሞ የምርቶችን ዋጋ ስለሚያውቃቸው በህገወጥ ነጋዴዎች እንዳይጭበረበር ያደርገዋል ብለዋል። አክለውም ምርቶቹ እንደ ጥራታቸው የዋጋ ልዩነት እንዳላቸው አንስተው ሁለተኛ ደረጃውን አንደኛ ነው እያሉ የሚሸጡ ነጋዴዎች መኖራቸውንም ተናግረዋል። በዚህ ረገድ ቢሮው አሰራሩ ከተጀመረ በኋላ ባልተገቡ ነጋዴዎች ላይ እርምጃ በመውሰድ ላይ መሆኑን ተናግረዋል። 260 በሚሆኑ ባለሙያዎች በገበያ ስፍራዎች የክትትልና የድጋፍ ስራዎችን በሁለቱም ቀናት እንደሚሰጡ የተገለጸ ሲሆን በአዲስ አበባ 193 የሚደርሱ የቅዳሜና እሁድ ገበያዎች እንዲሁም አራት የገበያ ማዕከላት መኖራቸውንም አንስተዋል። በዚህም መሰረት ንግድ ቢሮው በአዲስ አበባ ከተማ በሚገኙ የግብርና ምርቶች መሸጫ ከህዳር 7 እስከ 13 2017 ዓ.ም እንዲሁም በእሁድ ገበያዎቹ የሚቀርቡ የአትክልት፣ የፍራፍሬ፣ የሰብል ምርቶችና የፋብሪካ ምርቶች መሸጫ ዋጋም በየሳምንቱ ይፋ እየተደረገ ይገኛል።
ችግሩ ቢነገር ቢነገር መፍትሄ ያልተገኘለት በክልሎች ያለው የቤንዚን ጉዳይ አሁንም በጥቁር ገበያው ተጧጥፎ ቀጥሏል። በክልል ከተማዎች ነዳጅ በተለይም ቤንዚን ማግኘት ፈተና እንደሆነ ቀጥሏል። በርካታ በትራንስፖርት ስራ ላይ የተሰማሩ ወጣቶች ባለው ችግር ምክንያት ሰርቶ መግባት፣ ቤተሰብ ማስተዳደር ከባድ ሆኖባቸዋል። ከክልል ከተሞች አንዷ የሲዳማ መዲናዋ ሐዋሳ ስትሆን በዚች ከተማ ነዳጅ እንደ ልብ ማግኘት ከቆመ ዓመታት ማለፋቸው ይነገራል። ያለው ችግር በተደጋጋሚ ቢነገርም በክልል መዲናይቱ ምንም የተቀየረ ነገር ባለመኖሩ አሁንም ችግሩ እንደቀጠለ ሲሆን እንደ ልብ ነዳጅ ማግኘት አይቻልም። አሽከርካሪዎች ነዳጅ ማግኘት ከፍተኛ መከራ ሆኖብናል ሲሉ ድምጻቸውን በማሰማት ላይ ይገኛሉ። ነዳጅ በጥቁር ገበያ በሃይላንድ እየተሞላ እንደ ሸቀጥ ዕቃ በየሱቁ 1 ሊትር ከ160 እስከ 180 ከዛም በላይ እየተሸጠ እንደሚገኝ ይገልጻሉ። በከተማው በርካታ ማደያዎች ቢኖሩም ነዳጅ ማግኘት ስቃይ መሆኑ የተነገረ ሲሆን ነዳጅ በፕሮግራም መሸጥ ከተጀመረም በርካታ ወራት አልፈዋል። ምንም እንኳን በየማደያው ቤንዚን የለም ይባል እንጂ በጥቁር ገበያ በኩል ነጋዴዎች በከፍተኛ ብር እንደ ጉድ እየተቸበቸበ እንደሆነ ተሰምተዋል። ነጋዴዎች እጥረት እንዳለ ቢናገሩም ቤንዚን ግን ከከተማ አልፎ በከተማዋ ውጭ ባሉ በገጠር አካባቢዎችም ከጥቁር ገበያው ጠፍቶ እንደማያውቅ አሽከርካሪዎች ይናገራሉ። ጉዳዩ ይመለከታቸዋል የሚባሉት የስራ ኃላፊዎች ችግሩ ይቀረፋል፣ እየሰራን ነው እያሉ ተደጋጋሚ ቃል ከመስጠት ውጭ ያመጡት መሬት ላይ የሚታይ ለውጥ እንደሌለ ነዋሪዎቹ ተናግረዋል። በትራንስፖርት ዘርፉ ኑሯቸው የተመሰረተ አሽከርካሪዎች በዚሁ ህገወጥ በሆነ አሰራር ምክንያት ሰርቶ መኖር በጣም ችግር ሆኖብናል ሲሉ በምሬት ይናገራሉ። ከሲዳማ አልፎ በደቡብ ኢትዮጵያና ሌሎች ክልሎችም ቢሆን የቤንዚን ችግር ተባብሶ እንደቀጠለ ተጠቃሚዎች ገልጸዋል። ጉዳዩን አስመልክቶ ቃላቸውን የሰጡ ነዋሪዎች ቤንዚን በየሱቁ በየመንደሩ እንደ ጉድ ይቸበቸባል፣ ነዳጅ ማደያ ሲኬድ የለም ነው መልሳቸው ሲሉ ቃል በቃል ይናገራሉ። ህዝብ እየተሰቃየ ነው። በተለይ የትራንስፖርት አገልግሎት የሚሰጡ ዜጎች መከራቸውን እያዩ ነው። ችግሩ በርካታ ጊዜ ቢያልፈውም ለምን ማስተካከል እንዳልተቻለ ሊገባን አልቻለም ሲሉም ያክላሉ። ከነዳጅ ማደያዎች ሌሊት በሲኖትራክ ሳይቀር ነዳጅ ተጭኖ እንደሚወጣ፣ በዚህ የጥቁር ገበያና የነዳጅ ሽያጭ ሰንሰለት እጃቸው እየረዘመ በመዋቅር ውስጥ ያሉ አካላት ሊኖሩ እንደሚችሉም ጥርጣሬያቸውን ጠቁመዋል። በየመዋቅሩ ተጠቃሚ ሰዎች ባይኖሩ እንዴት ይህን ያህል ጊዜ ችግሩ ይቀጥላል ሲሉም ጠይቀዋል። ለአብነት ወላይታ ሶዶ ከተማ ውስጥ ቤንዚን ማግኘት እንደማይታሰብና በጥቁር ገበያ እስከ 200 ብር ድረስ እንደሚሸጥ ይነገራል። ከዚህ ባለፈም ከነዋሪዎች እንደተሰማው አንዳንድ ከከተማ የወጡ ማደያዎች ሳይቀሩ ነዳጅ በድብቅ እንደሚሸጡ ተረጋግጧል። 1 ሊትር ቤንዚን 92 ብር መሸጥ ሲገባው ከጀርባ በትውውቅ እስከ 220 ብር ድረስ ለመሸጥ የሚደራደሩ አሉ። ይህ ሁሉ ሲሆን ግን የመፍትሄ እርምጃ ሲወሰድና ማስተካከያ ሲደረግ አይታይም። በአጠቃላይ በክልል ከተማዎች በቤንዚን ምክንያት ስራ መስራት ፈተና ሲሆን ከከተማ ወጥቶ ለመስራትም እየተቻለ አይደለም። የዚህ ሁሉ ችግር መጨረሻ የሚወርደው ሕዝብ ላይ ነው። ነዳጅ የለም ተወዷል በሚል በትራንስፖርት ተገልጋዩ ዜጋ ላይ የሚጨምረው ዋጋ ከፍተኛ ነው። ካለው የኑሮ ውድነት ጋር ይሄ ተጨምሮ የሚያሳድረው ተጽዕኖ እንዲሁ በቃላት የሚገለጽ አይደለም ሲሉ ነዋሪዎችና አሽከርካሪዎች ይገልጻሉ። የንግድና ቀጠናዊ ትስስር ሚኒስቴር ላኪዎች የያዙትን ምርት እንዲሸጡ ማሳሰቢያ ሰጠ። የንግድና ቀጠናዊ ትስስር ሚኒስቴር የጥራጥሬና የቅባት እህሎች ምርት መሰብሰቢያ ወቅት ስለደረሰ ላኪዎች የያዙትን ምርት በአስቸኳይ አውጥተው እንዲሸጡ ማሳሰቢያ ሰጥቷል። ሚኒስቴሩ ይህንን የገለጸው ከኢትዮጵያ ጥራጥሬና ቅባት እህሎች ምርት ላኪዎች ማህበር ጋር 13ኛውን ዓለም አቀፍ የጥራጥሬና የቅባት እህሎች ኮንፈረንስ ለማካሄድ ዝግጅት ማጠናቀቁን አስመልክቶ ባለፈው አርብ ጋዜጣዊ መግለጫ በሰጠበት ወቅት ነው። የሚኒስቴሩ የንግድና ቀጠናዊ ትስስር በውጭ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ ወይዘሮ ያስሚን ወሀረቢ እንደገለጹት ወቅቱ የጥራጥሬና የቅባት እህሎች ማሰባሰቢያ ጊዜ ስለሆነ ላኪዎች ምርታቸውን በአስቸኳይ አውጥተው መሸጥ ይኖርባቸዋል ብለዋል። ላኪዎች የቆየውን ምርት በአፋጣኝ ወደ ገበያ አውጥተው በመሸጥ አዲስ ምርት አስገብተው በውጭ ምንዛሬም ሆነ በውስጥ ንግድ ያለውን አፈጻጸም አሁን ካለበት ወደ ተሻለ ደረጃ እንዲያሳድጉ ማድረግ እንደሚያስፈልግ ተናግረዋል። በሩብ ዓመቱም 6.3 ሚሊዮን ኩንታል ምርት ወደ ውጭ በመላክ 1.5 ቢሊዮን ብር ዶላር ገቢ መገኘቱን ጠቅሰው ይህም ውጤት ሊመጣ የቻለው ምርትና ምርታማነት ከማሳደግ ጀምሮ ምርትን በጥራት በዓለም አቀፍ ገበያ በማድረስ የተገኘ ውጤት እንደሆነ አስረድተዋል። የወጭ ንግድ ምርቶችን በዓለም አቀፍ ሆነ በአገር አቀፍ ደረጃ የተለያዩ ፖሊሲዎችና ስትራቴጂዎችን በመቅረጽ ኢትዮጵያ ለዓለም አቀፍ ገበያ የምታቀርበው ምርት ጥራቱን የጠበቀ መሆኑን ማስታወቅ ያስፈልጋል ብለዋል። ከዚሁ ጋር በተያያዘ የጥራጥሬና ቅባት እህሎች ለማስተዋወቅ ሚኒስቴሩ ከማህበሩ ጋር በመተባበር በየዓመቱ ዓለም አቀፍ የጥራጥሬና የቅባት እህሎች ኮንፈረንስ እያካሄደ መሆኑን አክለው ገልጸዋል። በዓለም አቀፍ ደረጃ የጥራጥሬና የቅባት እህሎች ፍላጎት በከፍተኛ መጠን እያደገ መሆኑን የተናገሩት ሚኒስቴር ዴኤታዋ ያሉትን ፍላጎቶች ለማሟላት ኢትዮጵያ በበቂ ሁኔታ ለማምረት የሚያስችል አቅም ላይ እንደምትገኝ አስታውቀዋል። በተለይ ከ30% የሚሆነው ዓመታዊ የጥራጥሬና የቅባት እህሎች ወጪ ንግድ ውል ስምምነቶች የሚከናወኑት በዚሁ ኮንፈረንስ ላይ እንደሆነ ተናግረዋል። የግብርና ምርቶች ለኢትዮጵያ ኢኮኖሚ ዋነኛው አውታር እንደመሆናቸው መጠን ይህንን ኮንፈረንስ በየዓመቱ በማካሄድና የወጪ ንግድ ምርቶችን በማስተዋወቅ ማህበሩ የበኩሉን እየተወጣ መሆኑን የኢትዮጵያ ጥራጥሬና ቅባት እህሎች ላኪዎች ፕሬዚዳንት አቶ ኤዳኦ አብዱ ተናግረዋል። ኮንፈረንሱ የአፍሪካ አህጉራዊ ነጻ ንግድና ቀጠናዊ የዓለም ንግድ ድርጅት ይዞ ለሚመጣው ተወዳዳሪነት የሀገራችን ላኪዎች ብቁ ሆነው እንዲገኙ የሚያስችላቸው ልምድ የሚቀስሙበት መሆኑን ገልጸዋል። በተለይም የኢትዮጵያ ላኪዎች፣ ግብዓት አቅራቢዎች፣ አገልግሎት ሰጪዎችና ዓለም አቀፍ የኢትዮጵያ ገዢዎችን በአንድ በማሰባሰብ ነባር የንግድ ግንኙነቶችን ለማጠናከርና አዳዲስ የገበያ ትስስርን ለመፍጠር የሚያስችል እንደሆነ ጠቁመዋል። የሀገር ውስጥ ዋጋ ከዓለም አቀፍ ዋጋ በላይ እንዳይሆን የጀመራችሁት እንቅስቃሴ ስለነበረ ምን ላይ ደረሰ የሚል ጥያቄ ከሪፖርተር ጋዜጣ ላይ ቀረበላቸው ምላሽ የሰጡት የማህበሩ ዋና ስራ አስኪያጅ አቶ ዘላለም ዘውዴ እስካሁን የተወሰነ ነገር እንደሌለና ጉዳዩ ላይም ጥናት እየተደረገ መሆኑን ተናግረዋል። አገር ውስጥ ዘይት የሚያመርቱ ነጋዴዎች ምርት ስለተወደደብን ማምረት እየቻልን አይደለም የሚሉት በተለያዩ ምክንያቶች ምርት በኮንትሮባንድ እየወጣ ስለሆነ ነው ብለዋል። ይሁን እንጂ ነጻ ገበያ በመሆኑ አቅም ያላቸው ሲያመርቱ፣ አቅም የሌላቸው ደግሞ ከገበያ ውድድር መውጣታቸውን አስረድተዋል። ከህዳር 10 እስከ 15 ቀን በአድዋ ድል መታሰቢያ ሙዚየም በሚካሄደው ኮንፈረንስ 25 ሀገሮች እንደሚሳተፉ፣ 110 የውጭና 430 የሀገር ውስጥ ላኪዎች መመዝገባቸውን መግለጫው በተሰጠበት ወቅት ተገልጧል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።